አለይኩም ወረሕመቱላሂ ወበረካቱ። ልጆች እንዴት ናቸው? ዛሬ እስኪ ስለ እናትነት እናወራ። ያው እናትነት እንደሚታወቀው አላህ ሱብሓነሁ ወተዓላ የሰጠን ትልቁን ጸጋ ነው። በቃ ትልቁ ጸጋ አላህ ሱብሓነሁ ወተዓላ የሰጠን ኒዕማ ነው። ማለት ሰውን የሚያክል ነገር የመቅረጽ ኒዕማ፣ ከልጅነታቸው ጀምራችሁ ልታበላሿቸውም ልትቀርጿቸውም የምትችሉበት ኒዕማ። እናትነት ህይወትነት ነው። በቃ ደስ የሚል ዓለም ነው እናትነት። እናት መሆን በራሱ በጣም ደስ የሚል ነገር ነው አይደለም? አላህ ሱብሓነሁ ወተዓላ በቃ የመኖር ጅማሬ እኮ ነው። መጀመሪያ አንቺ የሰው ልጅ ሲፈጠር ወይም ደግሞ ገና እንትን ሲል አንቺ የመኖር ጅማሬ ነው የምትሆኘው። እና ከዛ በኋላ ደግሞ ይሄ ማርገዙ መውለዱ ምኑ ራሱ ይሄ ትልቅ ኒዕማ ነው። ሰውን የመሰለ ያክል ነገር፣ በቃ ሰውን ያክል ነገር፣ ይሄ የተከበረ ፍጡር መውለድ መቻል፣ ማርገዝ መቻል፣ ማጥባት መቻል፣ ማሳደግ መቻል፣ ከዚህ በላይ ስራ አለ እንዴ? ዓለም ላይ ምንም አይነት ስራ ቢኖር፣ ምንም አይነት ይሄ ሰዎች ወንዶች ግንብ ቢገነቡ፣ ምን ቢሉ ምን ቢሉ፣ ቤት አሳዳሪ ቢሆኑ፣ ምን ቢሉ ምን ቢሉ፣ ይህንን ጸጋ ግን የላቸውም እነሱ፣ በፍጹም ሊደርሱበትም አይችሉም። የተሰጠነው ትልቁ ጸጋችን ነው። ትልቁ ትልቁ ጸጋችን አላህ ሱብሓነሁ ወተዓላ የሰጠን ትልቁ ዋናው ጸጋችን። ግን ይህንን ጸጋችንን እኛ መጠቀም መቻል አለብን። አሁን ላይ ለሰራተኛ ልጆቻችንን እንሰጣለን። ከዛ በኋላ በምንድን ነው ይሄ እንደው መውለድ ራሱ የማይፈልጉ በአሁኑ ሰዓት አሉ። መውለድ በቃ ምን ይሰራልኛል፣ መውለድ አንፈልግም ምናምን የሚሉ ሰዎች አሉ። ልክ አላ መውለድን ልክ እንደ እንትን የሆነ እንደ ፋራነት መቁጠር አይነት ነገር አለ። ግልጽ ነው። መውለድ ፋራ ነው የሚሉ ሰዎች አሉ። እንደገና ደግሞ አሁን ላይ ወልደው ወዲያው ልጆቻቸውን የሰራተኛ ይሰጣሉ። ከዛ በኋላ ዞር ብለው አያዩትም ልጁን። እንደዚህ አይነት ነገራቶች በጣም ነው ያሉት። በቃ አላህ ሱብሓነሁ ወተዓላ እነዚህን ልጆች ኒዕማ አድርጎ ነው የሰጠን። ዓለም ላይ ምንም አይነት ምሁር ነቢያቶችን ጭምር፣ ነቢያቶችን፣ ምሁር የተባሉትን ሰሃባዎችን፣ ታቢዕዮችን፣ አትባዕ ታቢዕዮችን ተመልከቱ። ከጀርባቸው እናት ናት ያለችው። ተቆፍራ የምታገኘው እናት ናት። በቃ የገነባቻቸው፣ በተለይ ደግሞ ኢማሞችን ምናምን ስትመለከቱ አብዛኞቻቸው እናት ነው ያላቸው። አባት ራሱ በልጅነታቸው የሞተባቸው የቲሞች ናቸው። የሚገርማቸው ነገር ግን እናታቸው ቅርጽ አድርገው ነው ይህንን ትውልድ ቀርጸው ከዛ በኋላ ለዚህ ኡማ role አድርገው ወይም ደግሞ ይሄ ሞዴል አድርገው በጣም ጥሩ አድርገው አሳድገው ቀርጸው ለዚህ ትውልድ ያበረከቱት። እኛም ደግሞ የእነሱ ተተኪ ነው መሆን ያለብን። አሁን ላይ በቃ ልጅ ውልድ ከዛ ለሰራተኛ የሆነ አላ ይሄ አንቺ የሰጠሽ ትልቁ ኒዕማ ስራ ነው። በቃ ይሄ ስራ ነው። ልክ እንደ ቀላል ነገር አትዩት። የሆነ እኔ ከቤት ቁጭ ብዬ ልጅ እያሳደግኩኝ እኔ ምንም ሳልሰራ አትበሉ እንዴ። ከልጅ ማሳደግ በላይ ስራ አለ እንዴ? የለም። ወረበል ከአባ የለም። ልጅ ማሳደግ ትውልድ መቅረጽ፣ ሰው መቅረጽ ነው። ሰው መቅረጽ፣ ሰው ቤት ሊገነባ እንዳልኩ ሰው ሊገነባ ይችላል። ምን ሊል ይችላል? ቤት ላይ አስተዳድር ምን ሊል ይችላል። ግን እንደ እናትነት ግን ሊሆን አይችልም። እናንተ የተሰጣችሁ ትልቁ ጸጋ ነው እና እናትነትን ልንጠቀምበት ይገባል። ልጆቻችንን ከሆድ ጀምረን መጀመሪያ ማድረግ ያለብን ምንድነው? ቁርአን እየቀራን ዚክር እያለን የሚባሉ ዚክሮች አሉ። አንድ ሴት ስታረግዝ፣ ስትወልድ ምናምን የምትለው ዚክሮች አሉ። እነዚያን ቁርአንን በደንብ እንደውም ከልጅነታችን ጀምረን ወይም ደግሞ ከእናቴ ሆድ ነው ሱረቱል ካህፍን የተማርኩት የሚሉ እኮ ቀደምቶች አሉ። ግልጽ ነው። ምክንያቱም ይሄ ከእናት ከሆድ ውስጥ የሚሰሙትን ይይዛሉ ልጆች። ከዛ ነው የሚጀምረው ራሱ እንትናቸው ማለት ነው። የሚይዙት ነገር የሚሸመድዱት ነገር ከዛ ነው። እንደገና ደግሞ እስከ 6 ወር እስከ 7 ወር ነው በደንብ የምትቀርጿቸው። እንደገና ደግሞ እያደጉ እያደጉ ሲሄዱ ለዛም ነው አላህ ሱብሓነሁ ወተዓላ እስከ 2 ዓመት ድረስ አጥቡ ያለው። እንደገና ስታጠቡ በ2 ዓመት ስታጠቡ ከልጃችሁ የምትቀርጹት፣ አእምሮውን የምትቀርጹት ምንድን ነው? ያኔ የምታወሩት ሀሜት ከሆነ፣ መጥፎ ከሆነ፣ እንቶ ፈንቶ ከሆነ፣ እናንተ የምትሰጡት ቴሌቪዥን የምትሰጡት ከሆነ፣ ሚዲያ ምናምን ዝም ይልልናል እያላችሁ የሆነ የሚያነበን እንቶ ፈንቶ ከሆነ እንቶ ፈንቶ ሆኖ ያድግላችኋል አእምሮ። ቁርአን እያቀራችሁት ጥሩ ነገር እየሰጣችሁት ተርቢያ እያደረጋላችሁለት ከሆነ ደግሞ ምን ይሆናል? የተሻለና ምርጥ አቋም ያለው ምርጥ ወንዶችን፣ ምርጥ ሴቶችን፣ ምርጥ እናቶችን ታፈሪያለሽ ማለት ነው። ትልቁን ኃላፊነት ትወጫለሽ ማለት ነው። አላህ ስብሐነ ወተዓላ እንደ ቀላል አይደለም እኮ እርግዝናችንን እንኳን አንስቶ የገለጸልን እኮ። እርግዝና ይሄ ያረገዝንበትን መንገድ ራሱ እኮ ይገልጸዋል ቁርአን ላይ አምላካችን አላህ ስብሐነ ወተዓላ። በመጀመሪያ ወላጆችን ማክበር ነው። ወቀዳ ረቡከ አላ ተዕቡዱ ኢላ እያ፣ ከእርሱ አምልኮ ቀጥሎ እናትና አባትን ወቢልዋሊደይን ኢሕሳና በወላጆቻችሁ መልካም ዋሉ ነው ያለው አምላካችን አላህ ሱብሓነሁ ወተዓላ። ኢማ የብሉገነ ዐንደከ ልኪብራ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ እንዳትላቸው ነው ያለው አምላካችን። ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ ያኒ ለእርሱ መልካም የሆነ ንግግርን ተናገራቸው ብሎን አምላካችን አላህ ሱብሓነሁ ወተዓላ የተናገረው። ወኽፊድ ለሁማ ጀናሐ ዙሊ ሚን አራሕማ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። በልጅነቴ ጌታዬ ሆይ፣ በልጅነቴ በህፃንነቴ ሆነው በርህራሄ እንዳሳደጉኝ እዘንላቸው በል እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። እና ማሳደግ ላይ ደግሞ ትልቁ ትልቁን ሚና የምትጫወተው እናት ናትና ዱዓም እንዲደረግላችሁ ያደረገላችሁ የሚያድግ ወይም ደግሞ የሚኖር ልጅ ከፈለጋችሁ ምንድነው ማድረግ ያለባችሁ? ልጃችሁን ቀርጻችሁ ማሳደግ። በቃ እናትነት የሚባለው ዋጋ ልትሰጡለት ልትከፍሉለት ይገባል። አላህ ሱብሓነሁ ወተዓላ ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና ካለ በኋላ ምንድን ነው ያለው? ለወላጆቹ በጎ መዋልን አዘዝነው ካለ በኋላ፣ በጎ እንዲዋልልን አዘዝነ ካለ በኋላ የእናትን ያኔ እንትኗን ነው ይሄ ማርገዟን ነው የገለጸው። ሐመለትሁ ኡሙሁ አለ፣ እናቱን ያኔ አረገዘችው አለ። ኩርሃን ወወደዐትሁ ኩርሃ፣ ያኔ በችግር ወለደችው ነው የሚለው። በችግር አረገዘችው፣ በችግር ወለደችው። በችግር አረገዘችው፣ በጣም ተቸግራ ያስታውቃል። ብዙ ነገራቶችን ተጨንቃ ታረግዘዋለች። ከዛ ስትወልደውም እንደዚህ ተቸግራ ነው የምትወልደው። አላህ ሱብሓነሁ ወተዓላ ይሄንን ነገር የገለጸልን ለምንድን ነው? የእናትነት ጸጋ በጣም ከባድ ስለሆነ ነው። ከዛ በኋላ 2 ዓመት ማጥባት እንዳለብን አላህ ሱብሓነሁ ወተዓላ ነው ያዘዘን። ስለዚህ አሁን ላይ ቶሎ ብለን ረዳ፣ ቶሎ ብለን ወተት ምናምን፣ የፍየል ወተት ምናምን፣ ለምን? የእናት ወተት እኮ ከሁሉም ነገር ይበልጣል። ስለዚህ ልታጠቡ ይገባል። 2 ዓመት አሁን ላይ የሚያጠባ የለም። ወዲያው ተወልደዋለች። ከዛ በኋላ ለሰራተኛ ሰልፋ ትሰጠዋለች። ከዛ በኋላ ዞር አታየውም እናት። እንዴ አሁን እናት እንዴት ነው እናት ልንባል የምንችለው? እንደዛ ካደረግን እንደዛ መሆን የለበትም። ቢያንስ በምንችለው አቅም 2 ዓመት ልናጠባ ይገባል ልጆቻችንን። ከልጅነታቸው ጀምረን ገና ከሆድ ጀምሮ ልንቀርጻቸው ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ምንድን ነው ያላቸው? ፈቃለ ያ ረሱላላህ፣ አንተ ያለህ መልእክተኛ ሆይ፣ መን ሐቁ ናስ ዐላ ማን ቢሑስኒ ሶሓበቲ፣ ማለት በእኔ ዘንድ በጣም ቅርብ ሊሆን የሚገባውና ጥሩ ሶሓባ ላደርገው የሚገባ ሰው ማን ነው ብሎ ሲጠይቃቸው ምንድን ነው? እሙክ፣ ከዛ ثم መን፣ ثم እሙክ፣ ከዛ ثم መን፣ እሙክ፣ እሙክ፣ እሙክ ነው ያሉት። ሶስት ጊዜ ማለት ነው። ሶስት ጊዜ እናትህ ብለው ከዛ በኋላ ثم አቡክ ነው ያሉት። ከዛ በኋላ አባትህ ነው ያሉት ማለት ነው። ስለዚህ ሶስት ጊዜ ለእናትነት የተሰጠው ምንድን ነው? የተሰጠን ኃላፊነት ትልቅ ስለሆነ ነቢያቶች ለምሳሌ አሁን የተመረጡት ለምንድን ነው ማለት ለምሳሌ አምስት ኡሉል ዐዝም ወይም የታላቅ መከራ የተቀበሉ ተብለው የተገለጹት ሰዎች የተሰጣቸው ኃላፊትና ላይ ነው ያተኮረው። ለምሳሌ የአላህ መልእክተኛ ከሌሎች ነቢያቶች የበላይ ኢማሙል አንቢያ የሆኑበት ምክንያት ምንድን ነው? እሳቸው የተሰጣቸው ኃላፊትና ከሌሎቹ የበለጠ ስለሆነ ነው። ከሌሎቹ የበለጠ ስለተሸከሙ ነው። እኛም አሁን ሶስት ጊዜ እናት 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 ሲባል ቀላል እንደ ቀላል እንዳታዩት። የተሰጠን ነው ኃላፊትና ከዛ የሆነ ከወንዶቹ በላይ ስለሆነ ነው። በቃ መውለድ፣ ማጥባት፣ ማርገዝ፣ ማሳደግ፣ መቅረጽ ትውልድ ነው፣ ትውልድ ነው ምሁር ምናምን የምትሉትን ነገር የምትቀርጹ ስለሆናችሁ ነው። እናትነት በጣም ከባድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው ጅሃድ እፈልጋለሁ ሲላቸው የአላህ መልእክተኛ እናትህ አለች ነው ያሉት። ከዛ በኋላ አዎ፣ ከዛ በኋላ ሂድና እናትህን ያኔ አገልግላት፣ እናትህን ተንከባከባት። ምክንያቱም አላህ ሱብሓነሁ ወተዓላ ፊት ከጅሃድ በበለጠ የእናትነት ስለሚያገኘው ማለት ነው። ስለዚህ አሁንም ሶስት ጊዜ መቶ ሲጠይቃቸው እናትህን ተንከባከብ ነው ያሉት። ከዛ መጨረሻ ላይ ምንድን ነው? እናትህን ተንከባከብ፣ ምክንያቱም ጀነት ከእናት እግር ስር ናትና ብሎ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩ። ስለዚህ እናት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትልቅ ቦታ ሰጥተው ያስቀመጧት፣ አላህ ሱብሓነሁ ወተዓላ ትልቅ ቦታ ሰጥተው ያስቀመጠን የተሰጠን ኃላፊትና ከባድ ስለሆነ ነው ያንን ኃላፊትና መወጣት ስላለብን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ምን ይላሉ? ረጊመ አንፉ ይላሉ። እጁ አመድ አፋሽ የሆነ ረጊመ አንፉ፣ ረጊመ አንፉ፣ ረጊመ አንፉ ሶስት ጊዜ ሆነ። ከዛ በኋላ ካሉ በኋላ ማነው ካለ በኋላ ምንድን ነው ያሉት? መን ያ ረሱላላህ ሲሏቸው መን አድረከ ያገኘ ሰው፣ መን አድረከ ያገኘ ሰው አበወይሂ ቤተሰቦች እናትና አባቱን ያገኘ ሰው ከዛ በኋላ ዕንደል ኪበሪ ትልቅ ከሆኑ በኋላ አሐዱሁማ አው ኪላሁማ አንዳቸውን ወይም ሁለታቸውን ፈለም የድኹሊል ጀና፣ ጀነት የማይገባ በእነሱ ሰበብ ብሎ ነው ያስቀምጠው። እና የጀነት መግቢያ ራሱ ሰበብ ነን እና አላህ ስብሐነ ወተዓላ ይህንን ያክል ክብር ሰጥቶን እኛ ግን ክብራችንን በስነ ስርዓት የማንጠቀም ከሆነ ወላሂ ሙተናል። ስለዚህ ሰው መሆን ራሱ በእናትነት ነው የሚገኘው። የሆነ ግጥም አግኝቻለሁ እና እሱን ላንብብላችሁ። የእናትነት ጸጋ፣ ሰው የመሆን ሰበብ መነሻ ጅማሬ፣ የዝነት የደግነት መልካም መምህሬ፣ ገና በልጅነት በጨቅላ እድሜ በእጆችሽ ስር ሆኜ በጀርባሽ ታዝዬ ያላሳብ ስቦርቅ ሁሉን ላንቺ ጥዬ፣ አዎ ያኔ ገና አዝለሽ በጀርባሽ ልጆችሽን ለማዳን ገደል እየገባሽ አምሳዬ የለሽም ይሰባል ሙሀባሽ። ያኔ ውስጤ ገብቶ ሚስጥረ እናትነት ከልቤ የማይጠፋ ሆነብኝ ቀረምነት። የብርሃን ተስፋ የዘጠኝ ወር ቤቴ ሁሌም ዝቅ የማትይ ክቡር እመቤቴ፣ የበሽታዬ ፈውስ ግሩም መድኃኒቴ፣ የመኖሬ ትርጉም አንቺ ነሽ እናቴ። በክብር በሞገስ ከተራራ ገዝፈሽ ከማንም አይለይሽ በልቤ ተጽፈሽ፣ አምሳያሽ ቢፈለግ በዓለም ዳርቻ አንቺን የሚተካ አይገኝም አቻ። የመኖሬ ሰበብ ሆነሽ አንቺ ብቻ፣ በሀሳቤ እየመጣሽ በአመትን በመንፈቅ አለሁ እስከ ዛሬ አንቺን በመናፈቅ። የእናትነትን ክብር ምን ያክል አድርሸዋለሁ ወይስ አላደረስኳችሁ፣ ምን ያክል ታላቅ እንደሆንን ገብቷችኋል አልገባችሁም የሚለውን ነገር አላሁ አለም። ግን በጣም ማስረዳት እፈልጋለሁ። ከዚህ በላይ ግን እንደምትረዱ ተስፋ አደርጋለሁ። እናትነት ምርጥነት ነው። እሺ እህቶቼ በጣም ተረድታችሁ ይህንን ተግባር ላይ ብናውለው በጣም ደስ ይለኛል እና አላህ ያሕፍዝኩም ሐብኩም። ሰላም አለይኩም።